መዘመር እኔ እንዳው ልማድ አለ ችግር ፊት መዘመር፣ ስላንተ ሲወራ ደስ ደስ ይለኝ ጀመረ። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው ተራራ ሆነ እንዳልነበረ። ድሮም የበላይ ነህ፣ ክብር ነው መገኛዬ። እኔ ቤት መጥተህማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛዬ። እኔ ቤት ሲሆን ሲሆን አልቆጥርብህ። ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ንጉሴ፣ ልበል ንጉሴ፣ ልበል ንጉሴ። ድሮም የበላይ ነህ፣ ክብር ነው መገኛዬ። እኔ ቤት መጥተህማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛዬ። እኔ ቤት ሲሆን ሲሆን አልቆጥርብህ።
ሰላም ላንቺ ይሁን። ሃሌሉያዬ፣ እንዴት ነሽልኝ? አባቴ ብሩክ፣ አንቺ ብሩክ፣ ሰብለ፣ ሁላችሁም፣ ሚስታዬ፣ ምህረትዬ፣ ሁላችሁም አባቴ ምርጦች። ሰላም ነው።
የዕለቱን መስዋዕት እኔ የሚሻው ያሳርግለት ያውድ መዓዛው።
ዳይዳዬ ሁሉ ሰላም ነው።
አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ። የዕለቱን መስዋዕት ከኔ የሚሻው ያሳርግለት ያውድ መዓዛው። አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ።
ሄይ፣ ይሁንለት።
ጥያቄ ኖሮ ያልተመለሰ መዘመር አለው ፍቅሬም አልቀነሰ።
ጥያቄ ኖሮ ያልተመለሰ መዘመር አላቆምኩም፣ ፍቅሬም አልቀነሰ አለ።
ማጠኛውን ስጡኝ የተራ የልበል እኔ ጋ ደርሶ አምልኮ አይጓደል።
ሄይ፣ እኔ ጋ ደርሶ ስብከት አይጓደል። ድሮም የበላይ ነው፣ ክብር ነው መገኛው። እኔ ጋማ መጥቶ ሄይ፣ ሄይ፣ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። የኔ ጌታ ጌታ ነው።
ላስተዋለውማ ተፈጥሮም ያወራል።
ላስተዋለውማ ተፈጥሮ ያወራል።
ሊነጋጋ ሲቀርብ እጅግ ይጨልማል።
ሊነጋጋ ሲቀርብ አቤት ጨለማው!
ምልክት ነበረ ድቅድቅ ማለቱ የመጎብኛዬ ደረሰ ሰዓቱ።
ሄይ! ሄይ!
ክብር ነው መገኛዬ እኔ ቤት
ሄይ! ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ንጉሴ፣ ልበል ንጉሴ፣ ልበል ንጉሴ።
ጌታዬ በዩ። ወዳጄ በዩ። ንጉሴ በሉት እስኪ። ንጉስ አለሽ፣ አባት አለሽ። ሄይ! ድሮም የበላይ ነው። ክብር ነው መገኛው። ወገኖቼ ሃሌሉያ! ሄይ! ኢየሱስ ክርስቶስ ጌታ ነው። ሁሉ ሰላም ነው ካለች ያቺ ሱነማዊቷ ሴት አንድ ልጇን አጥታ ከቤቷ ሰላም ነው ካለች አንቺና እኔ እንዴት ነው ሰላም የማንለው? እረ ኢየሱስ ክርስቶስ ጌታ ነው። ሁሉ ሰላም፣ ሁሉ ደህና ነው በሉ። ኢየሱስ ክርስቶስ ያድናል። እረ ሁሉ ሰላም ነው፣ ሁሉ ደህና ነው። እኔ ጋ ኢየሱስ ክርስቶስ ያድናል። ሁሉ ሰላም፣ ሁሉ ደህና። እኔ ምኖረው በነግሬያቸዋለሁ፣ ምኖረው በትንሣኤው ዓለም ውስጥ ዘልዬ ስለምገባም ትንሣኤው ዓለም ውስጥ ያለው ኢየሱስ ክርስቶስ ሕያው የሆነ ከሙታን ድል አድርጎ የተነሳ ነው። እኔ በትንሣኤው ምድር እየኖርኩኝ በትንሣኤው ዓለም ውስጥ ነው የምደበቀው። ምድር ላይ እየኖርኩኝ በትንሣኤው ዓለም ውስጥ ሄጄ ድብቅ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ዛሬ ይሄ እንደዚህ ሆነ፣ እንደዚህ ወጣ፣ እንደዚህ የለሽም፣ እንደዛና እንደዚህ who's care። እኔ በትንሣኤው ዓለም ስር ዘልዬ ግብት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ እዚህ ጋር እናንተ ጋር ስመጣ እችትና የተመቻት የተሳካላት አቤት እሷ ልጅማ ሳይሆንላት አትጨውም። ሆኖልኛል፣ ተደርጎልኛል። ኢየሱስ ራሱን ሰጥቶኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። አያችሁ ወገኖቼ፣ መዝሙር እንኳን ስትሰሙ ሞቅ ሞቅ ሊያደርጋችሁ፣ ሰላምዬ ሰይ የኔ ማር ትጠብቁኛላችሁ እኮ። እኔ ራሱ ንፍቅ ብላችሁኝ ናፍቆቴ በአይኔ ሊወጣ በኢየሱስ ክርስቶስም ጌታ በሚያውቀው ማለት ነው። ወይኔ ናፈቃችሁኝ፣ ከምሬ ነው። Busy, extremely busy, busy ሆንኩኝ። በጌታ ፊት ነው። እንደውም busy ነኝ። አሁን መቼም ለማሳየት ሳይሆን ያው ብዙዎቻችሁ ከኔ ጋር ወንጌል እየሰራችሁ እያለ ይኸው እዚህ ጋር ያለውን እንትን ላሳያችሁ። ቆይ አንዴ ላሳያችሁ። እዚህ ጋር ያለው የታለ እስቲ? ይታያችኋል። Comment ምናምን አያችሁ። እነዚህ አሁን የተሞሉ ሻንጣዎች ናቸውና ሻንጣ እየሞላሁኝ ነው። ወደ 100 ኪሎ ነው ይዤ እሄዳለሁ ያልኩትና ሻንጣ በቃ ልብስ እየሞላሁኝ ገበያ ሄዳለሁ። ብቻዬን ነኝ። ትዳር አለ፣ ልጆች አሉ። እዛ ገበያ እንትን shopping መሄድ ሆነኝ ነኝ። በቃ እግዚአብሔር እየረዳኝ ይዤ መሄዳቸውን ካርቦ ማደርጋቸውን ነገሮች መግዛት አለብኝ። ስለዚህ busy ነኝ። በቃ ወገኖች ቤቱ ራሱ ዝብርቅርቅርቅርቅ ብሏል እና ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁንና በጣም ናፈቃችሁኝ። ወይኔ ናፍቆት ብሏችሁ ናፍቆት አይምሰላችሁ። ኢየሱስ ጌታ ነው። ናፈቃችሁኝና በልቤ ያሰብኳችሁና የአመነቱ ተከታይ ኢየሱስ ክርስቶስ ጌታ ነው። ማናት ደሳሽ የእምነቱ ተከታይ አይደለሁም፣ ግን ብዙ ነገሮች ታስተምርኛለሽ። እሰይ የኔ እናት፣ አንድ ነገር ልንገርሽ። ኢየሱስ ክርስቶስ ሃይማኖትን አልሰበከንም። የሰበከን ኢየሱስ ክርስቶስ ሕይወትን ስለሆነ እየመጣችሁ ሕይወትን ተካፈሉ ወገኖቼ። የሚጠቅማችሁን ነገር መታችሁ ውሰዱ። እዚህ ጋር አንዳንዶቻችሁ ብዙዎቻችሁ እውነቴን ነው የምላችሁ፣ አንደኛ ነገር በኢትዮጵያዊነት እህቶቼ ናችሁ። ሲቀጥል ደግሞ በሚቀጥለው ሲቀጥል ደግሞ በክርስቶስ ኢየሱስ በቃ ማንም ሰው ኦርቶዶክስ ይሁን ካቶሊክ ይሁኑ በክርስቶስ ኢየሱስ ያላችሁ ሁላችሁም ወገኖቼ ናችሁ፣ አካሎቼ ናችሁ። በቃ የሰው ፍጥረት የተባለ። ስለዚህ ስሚ የሚጠቅምሽን መንገድና ወደ ድርጅት ኑ ብዬ ነው አልሰብክም። ገባችሁ? ክርስቶስ ወደ ጴንጤ ድርጅት ካልመጣችሁ አትድኑም አላለም። ገባችሁ? መዳን በልጁ በክርስቶስ ኢየሱስ እንደሆነ፣ ሕይወትና መንገድ እሱ እንደሆነ፣ እሱ እንደሞተልሽ፣ እሱ ጌታሽ እንደሆነ ብቻ በልብሽ ላይ እህቴ ስታነግሺው ምን ስትይ ራስሽ ወዴት እንደምትሄጂ አንቺ ራሱ ታውቂያለሽ። ወደ ንጉሱ ወደ ኢየሱስ ብቻ እንድትሄጂ ነው። በቃ ወደ ኢየሱስ አይደል ያመጣት። ያችን አመንዝራ ሴት እኮ የትም አልወሰዳትም። ደቀ መዛሙርቶቹ ሰዎች ናቸው። እንደ ሰው ስለሚፈርዱ እነዛ ከሳሾች አንቀልቅለው አምጥተው ኢየሱስ ጋር ጣሏት። ኢየሱስ ክርስቶስ ጌታ ነው። እህቴ የእግዚአብሔርን ቃል ስሚ እየመጣሽ ሁላችሁም ኑና በቅንነት ስሙ። እየሰጡ ኢንተርኔት ደግሞ ሄድ መጣ ይላል። ጌታ ይገስጸውና ቢሄድም ቢመጣ እንግዲህ ታግሰን እንሰማ እንገለገላለን። ስለዚህ ወገኖች ያ ነገር ስላለ በጣም ናፈቃችሁኝ። ያው ግን መንፈሴ ይገርማችኋል። መንፈስ ቅዱስ የሚያመጣውን መልእክቶች እኔ ራሴ እያስገረመኝ ወይ ጌታዬ፣ ወይ የጌታ መንፈስ፣ አይ መንፈስ ቅዱስ እያልኩ በቃ ውስጤ ይቃጠል ነበርና ባገኝ 2 ደቂቃ 1 ደቂቃ እየመጣው ራሱ ባገለግላችሁ ደስ ባለኝ። እውነቴን ነው የምላችሁ እና ግን አላችሁ ናፈቃችሁኝ። በእውነቴን ነው የምላችሁ። አላቅም፣ እኔ ራሴን ብቻ ነው የማውቀው፣ ማንንም አላውቅም። ቅድም ይለኝ ነበረ ጌታ፣ በእውነቴን ነው የምላችሁ። ወይኔ እንትና ይወደኛል፣ እንትናን መውደድ፣ አንድን ሰው አንቺ መውደድሽን ካወቅሽ እነሱን አንቺ መውደድሽን እንዲያውቁ አትጣሪ አለኝ ጌታ። ሰማችሁ? አንቺ እነሱን መውደድሽን ካወቅሽ፣ እኔ maybe ሀሌሉያን መውደዴን ካወቅኩ፣ ትዕግስትን መውደዴን ራሴ ካወቅኩኝ፣ እንደ ራሴ አድርጌ እንደ እግዚአብሔር ቃል መውደዴን ካወቅኩ፣ ሌላ ሰው እንዲያውቅልኝ ባልሆነ ነገር ለመወደድ መጣር የለብሽም አለኝ ጌታ። በቃ አንቺ ብቻ ሰዎችን እንደኔ ከወደድሻቸው፣ አንቺ መውደድሽን ካወቅሽ ሌላው አወቀ አላወቀ ተይው። ለምን ብትሉ ኢየሱስ ክርስቶስ እኛ እንደምንጠላው፣ እኛ አንከተልም ምናምን እንደምንለው እያወቀ የራሱን መውደድ እሱ ራሱ ስላወቀ እስከ መስቀል ድረስ ሄደ እንጂ እወቁልኝ አላለም። በቃ ራሱ ስላወቀ ፍቅር ነው ብለው የወደድኳቸው በአፍ በምላስ ሳይሆን በተግባር ነው ብለው መስቀል ላይ ሞተ። ለዛ ነው አሁን አንዳንድ ጊዜ ወይኔ ለእኔ ብሎ አይደለ እንዴ ሞተው እያለ ያ ሞቱ ያንገበገበን አንዳንዶቻችን ወደ ውሳኔ የምንመጣ። ስለዚህ ወገኖቼ በጌታ ደስ ይበላችሁ። ምን አለ? ክብር ነው መገኛ አለ ዘማሪው። አንዳንድ ጊዜ ዝማሬ ስትሰሙ እናንተ እቃ እንዲያሳጥባችሁ ወይም ደግሞ ቤት እንዲያጣርጋችሁ ወይም ደግሞ ተነስታችሁ የሆነ ኃይለኛ ስራ ስትታዘዙ earphone ደቅናችሁ ለእናንተ ስራ ማጣደፊያ ስራ መዝሙር የምታዳምጡ ከሆነ በዛ ውስጥ ያለው መልእክት አይገባችሁም። በዛ ውስጥ የሚመጣው መልእክት ራሱ በህይወታችሁ ላይ አይሰራም። ብዙዎቻችን ቤት በደንብ አድርገን ልናጸዳ ስንል ኦ ዛሬ ቤት በጣም ላጸዳ ነው፣ መዝሙሩ ሞቅ አድርጊ እስቲ፣ መዝሙሩ ሞቅ አድርገሽ ቲቪውን ክፈችና መዝሙሩ እየሰማ ድብን ይበል ጠላቴም ይነሳም፣ ተሻገርኩኝ፣ ሄድኩኝ፣ ውይ ሃሌሉያ ኢየሱስ ጌታ። ግን እኮ እኛ ምንድን ነው አላማችን፣ motive ኣችን እግዚአብሔርን worship ልናደርግበት ሳይሆን እቃ አብረን ልናጥብ ነው። እቃዬን ቶሎ ቶሎ ላጥብ፣ ሞቅ ሞቅ ብሎኝ እቃዬን እጥብ፣ ቤቴን ጥርግ ጥርግ፣ ሁሉን ነገር tidy up tidy up አድርጌ እንደ መድከሜም ምናምኔ ሳይታወቀኝ ውይ ደግሞ ሚላ ሰይጣን መጥቶ ውይ አቤት አቤት ዛሬ እኮ በጣም አመለክሽ፣ እንደው ለጌታ ሁሉ ጊዜ ሰጠሽ፣ ምንም እቃሽን ነው ያጠብሽው፣ ቤትሽን ነው የጠረግሽው። ይሄ ስለሆነ ለእግዚአብሔር ቃልና ለእግዚአብሔር መልእክት value ስለማንሰጥ በህይወታችሁ መጥቶ እንዴት value ይስራ እ? መድኃኒቱን በደንብ አድርጋችሁ ከምግብ በኋላ ውሰዱ የተባለውን ዶክተር ያዘዛችሁን መድኃኒት ዝም ብላችሁ ስትፈልጉ ጠዋት ውጣችሁ ሳትፈልጉ ከተዋችሁ እንደውም መድኃኒቱ በሽታ ነው የሚሆነው። ገባችሁ? ስለዚህ ወገኖቼ መዝሙር እንኳን ስትሰሙ መልእክት እንዳለ በደንብ ሰምታችሁ ክብር ነው መገኛ አለ። ሃሌሉያ! ምን አለ ተከስተ ሲዘምር ኢየሱስ ክርስቶስ ጌታ ነው። ይሄ ዝማሬ ኃይለኛ መልእክት ነው ያለው። ክብር ነው አያችሁ፣ ክብር ነው መገኛ። እኔ ጋማ መተ ምስጋናና ዝማሬ አይጓደልብ አለ። ታዲያ ክብር ከሆነ መገኛው ስናግሮመርም የእግዚአብሔር መገኛ የለውም ማለት ነው። ማግሮምረም የእግዚአብሔር መገኛ አይደለም። ስናግሮመርም ሰይጣን ነው የሚገኘው። ተስፋ ስንቆርጥ ሰይጣን ነው የሚገኘው። ስናማ ሰይጣን ነው የሚገኘው። ተንኮል ስናስብ ሰይጣን ነው የሚገኘው። ክብር ነው መገኛ ካለ ክብር ምኑ ጋር ነው? በምስጋና ስር ድል አለ ተብሎ ተጽፏል። በወደቀው ዓለም ስር መዓት ጥያቄ ሊኖርብን ይችላል። መዓት ጥያቄ እኔ እንደነገርኳችሁ ኩንታል የሆነ ጥያቄ ነው ያለኝ። ከኩንታል በላይ የተከመረ እንደ ኪሊማንጀሮ ተራራ ትልቅ ጥያቄ ያለብኝ መዓት ጥያቄ አልሰማውም፣ አልሰማህም። በእውነት ነው ብላችሁ ትናንትና ወዲያ ሴጣን ላይ ከት እየሳኩበት አናደድኩት፣ አቃጠልኩት። አንተ ወራዳ አልኩት ሴጣንን፣ አንተ ውርደታም፣ በመስቀሉ ተዋርደ፣ በመስቀሉ ላይ ተረግጠ፣ አቅም እንደሌለ እያወክ መተኔ ልትዋሽ ነው ስትጥር አታፍርም እንዴ? እንዲህ ነው ብቻዬን ያወራሁት። እግዚአብሔር እዚህ ሀገር ደስ የሚለው earphone ኣችሁን በዚህ ስር ከታችሁ ማን ይደውልላችሁ ማን ይደውልላችሁ አያውቅም። አንዳንዱ ሰው earphone ኣቸውን ሰዎችን እንደሚያወሩ አስመስሎ ሰይጣን ስንፍና ያስወራቸዋል። አሁን earphone ኣቸው ፈረንጆች ወይም ደግሞ ሰዎች ሲያዩቸው ምን ሆና ነው ብቻውን የምታወራው ወይኔ ብለው እንትን እንዳይሉም earphone ኣቸውን ይከቱና አንዳንዶቻቸው በቃ ነጮች መካከል የሚኖሩ ከሆነ ጌታ ሆይ እስከ መቼ ነው መቼ ነው ዝም የምትለኝ? አቤት ይኸውልህ እነዚህን አሕዛቦችን አታይሙ አማርኛ አይሰሙም ብላችሁ አንዳንዶቻችሁ ይኸው እንደዚህ ሆነ፣ ወይኔ እስከ መቼ ድረስ አምላክ አለ ብዬ ተከትዬ ምናምን ሰው የሚያውቀው እናንተ ቴሌፎን እያወራችሁ ሊሆን ይችላል። ሰይጣን ግን እየሰማ በራሳችሁ ላይ አዋጅ እያወጃችሁ ነው። እኔ ደግሞ ባስ ውስጥ ሆኜ earphone ኤን ክትት አረኩላችሁና ከምሬ እኮ ነው የምላችሁ። Earphone ኤን ክትት አድርጌ ሴጣን መጥቶ ሊዋሸኝ፣ ሴጣን መጥቶ ሊዋሽ በጌታ በኢየሱስም። ከዛ earphone ኤን ከትቼ አንተ ውርደታም እንዲህ ነው ያልኩት። እግዚአብሔርን ለአንድ እህት እየነገርኳት ነበር። አንተ ውርደታም ወራዳ እንዲህ ነው ያልኩት እግዚአብሔርን። በመስቀሉ ተዋርደ ማለትም ነጮች ናቸው ሁሉም ያሉት፣ ምንም የሚያውቁት ጉዳይ የለም፣ ቴሌፎን እያወራች ነው ብለዋልና በመስቀል ላይ ተዋርደ ስፍራ ተነግሮ መጨረሻ ሲኦል ነው ተብሎ ዛሬ እኔ ጋር መጥተህ እንዴት ትዋሸኛለህ? ውርደታም ሂድ ከዚህ እንዲህ ነው ያልኩት። እግዚአብሔር ሂድ ከዚህ ብዬ ያለ ወዲያው የጌታ ድምፅ ምን ብሎ እንደመጣ ታውቃላችሁ? በሚገርመው ሴጣን እኮ ቀለም ቀቢ ነው አለኝ አልኩኝ። ሴጣን ቀለም ቀቢ ነው አለኝ መንፈስ ቅዱስ። ጌታ ምስክሬ ነው ብላችሁ ቀለም ቀቢ especially ይሄ graffiti ነው የሚሉት እዚህ ሀገር የሆኑ talent ያላቸው ልጆች፣ እዚህ ሀገር አሁን ውጭ ሀገር ያሉ ልጆች በጣም የሚያምር ቦታ ነው፣ ቱሪስቶች መጥተው የሚያዩበት ምናምን ስፍራ፣ ውይ talent እኮ አላችሁ፣ ችሎታችሁን ለምን አታሳዩም ብለው spray በሚመስለው ነገር talent ኣቸውን ጽፎ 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 ዥንጉርጉርጉርጉርጉር አድርገውት መንገዱን ራሱ በቃ ያስጠላል። የከተማው council ኡ ሰው ምናምኑ በጣም ይቆጣል። አንዳንዱ ሰው ደግሞ አቤት talent ኣቸው ጥሩ ነበረ፣ ግን እኮ አበላሹት። ሰይጣን እንደዚህ ነው፣ ቀለም ቀቢ ውሸታ። ገባችሁ?
አሁን ቀለም ቀቢዎች ካያችሁ ቀለም የሚቀቡ ሰዎች የተለያየ ቀለም ሲቀቡ ልብሳቸው ራሱ ማያምር፣ እዚህ ጋ ነጭ፣ እዚህ ጋ ጥቁር፣ እዚህ ጋ ምናምን ዠጎርጎርጎርጎር ብሎ። ስለዚህ ጠላት በሚቀባው ቅብ አትደንግጭ አለ። ሰይጣን ቀለም ቀቢ ነው። ስለዚህ የሰይጣን ሰራተኛ እንዳትሆኑ እናንተ ቀለም ቀቢዎች፣ የሰው ስም የምታጠፉ፣ የእግዚአብሔር ስራ እንዳይሰራ መንገድ የምትዘጉ ቀለም ቀቢዎች ይላቸዋል። እናንተ ቀለም ቀቢዎች፣ ሰይጣን ቀለም ቀቢ ነው። አንዱ ስራው ቀለም መቀባት ነው። እሱ ያልሆነ ቀለም ገባችሁ? ስለዚህ ጌታ ሆይ አልኩኝ፣ በጌታ በኢየሱስ ክርስቶስም ሰይጣን ለቀባው ቅብ አትደንግጪ። በጣም በሚገርም ሁኔታ፣ ሃሌሉያ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም በሚገርም ሁኔታ በሚገባኝ መልክ መንፈስ ቅዱስ ምን ብሎ አስተማረኝ? Example አለኝ። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ክብር ላንተ ይሁን Holy Spirit። ለዚህ ነው መንፈስ ቅዱስ ይመጣል፣ ወደ እውነት ሁሉ guide ያደርጋችኋል፣ እውነትን ይናገራችኋል። በሚገባችሁ መልክ ነው የሚያስተምራችሁ። በሚገባ አሁን ለእኔ እኔን በቃ ግርም ባለኝ መረዳት ያስተምረኝና እዚህ ውስጥ ደግሞ በእንደዚህ ያለ በአዲስ መረዳት በቃ ሁሌ ባልተለማመዳችሁት መረዳት ደግሞ እግዚአብሔር ያስረዳናል። ክብር ለኢየሱስ ይሁን። ለየት ሲል እኮ ለዚህ እኮ ነው መጽሐፍ ቅዱስ ተሰብኮ ተሰብኮ አላለቀም። መንፈስ ቅዱስ ሲመጣ ትናንትና ፓስተር እንትና የሰበከውን ዛሬ ደግሞ ሌላ ሰው በሌላ መገለጥ ይሰብከዋል። ሰዎች አይደሉም የስብከቱ ባለቤቶች። የስብከቱ ባለቤት መንፈስ ቅዱስ ራሱ ነው። ገባችሁ? እዚህ ጋር ልክ እንደ symbol ነው ሰው ራሱን የሚያዘጋጀው። ስብከቱ አንዳንዱ ሰው wow አቤት ፓስተር እንትና የሰበከው ስብከት የራሱ ስብከት አይደለም። የስብከቱ ባለቤት Holy Spirit ይባላል። መንፈስ ቅዱስ ኢየሱስ ክርስቶስ ለዘላለም ጌታ ነው። ለመንፈስ ቅዱስ ራሳችንን available ካደረግን መንፈስ ቅዱስ በሚገባን መልኩ ሳያጨማድደን ሳያስከፋን relax እያደረገ በደንብ አድርጎ እንዴት ነው ሐኪሞች እንዴት ነው don't worry don't worry ደማችሁን ሊወስድ ሲሉ ምንም ችግር የለም፣ ትንሽ ሰዓት እኮ ነው፣ ትንሽ ሰዓት እኮ ነው እና ያለውን ውስጥ የተደበቀውን በሽታ እኮ check ልናደርገው ነው እና don't worry ችግር የለም በጣም እሺ ይሉሽና እናንተ ጥቁር ሆናችሁ ቢጠሏችሁ እንኳን ጥቁርን የሚጠላ ዶክተር እንኳን ቢሆን pretend ያደርጋል። አይገርምም? ጥቁርን የሚጠላ ሐኪም እንኳን ቢሆን ከስራው የተነሳ፣ ካለው ነገር የተነሳ፣ ከህጉ የተነሳ ደም ስራችሁን ሊወጋ ነዋ። ደም ስር እኮ ነው። ደም ስራችሁን ወቅቶ ደም የሚባለው ነገር ምን ያህል expensive እንደሆነ ታውቃላችሁ። ደም የሚባለዋን ነገር እች የምታክል ነው ይወስድ። በዛውም በውስጣችሁ ስር የተደበቀውን ነገር ለማየት ግን ደማችሁን ሲወስዱ ቀስ ብሎ እኮ ነው፣ ቀስ ብሎ አጫውተዋችሁ ምና ቢጠሏችሁም እኮ ነው። "How are you today? You come from where?" ይሏችኋል። ከየት ነው የመጣችሁት? ከየት ነው የመጣሽው? ዛሬ እንዴት ነው ውሎሽ? ሰላም ነው ወይ? Oh, today is a beautiful day። አምጥተው የሌለ የሌለው ዝርግፍግፍግፍግፍ። እነሱ እኮ ጥቁር ይጠላሉ እኮ፣ ባህሪያቸው ሲመራ ጥቁር የሚጠሉ ናቸው። ግን ከስራቸው አኳያና ከዚህ ከሚወስዱት ደም የተነሳ ነይ ደምሽ ይፈልጋል አድርጎ አይወስድም። ቀስ ብሎ እያጫወተ እንዴት ነሽ ዛሬ ሁሉ ሰላም ነው? Oh, የት ሀገር ነሽ? ኢትዮጵያ ካልሽ "Oh, beautiful country. I've not been before in Africa, but have to go now" ይሏቸዋል። በፊት እኔ አፍሪካ ሄጄ አላውቅም፣ እስቲ አሁን ለመሄድ አስባለሁ። ከእናንተ የተነሳ እኮ ነው። አውቆ እዚህ ጋር ጦስ አድርጎ ሊወስዱ እኮ ነው። ከዛ ቀስ እያለው አንቺ እያወራሽ አዎ እኮ እንደዚህ ነው ስትይ ጥርቅም መርፌውን ቲና በዛ በቃ ይሄ እኮ ነው እያሳሰቀው ጦ ያደረጓቸው ስትሉ በቃ እቺ እኮ ነው አለቀ። በቃ ይሄ ነው ደምሽን። ገባችሁ ወገኖች? መንፈስ ቅዱስ ሳይዋሸን reality ውን እየነገረ ትክክለኛው መንገድ እየነገረ የሚያስተምረን አምላክ ነው። ስለዚህ ሁለተኛው ደግሞ ምን አለ? ልክ እንዳልኳችሁ ሰይጣን ቀለም ቀቢ ነው ብሎ ካስረዳኝ በኋላ ሰይጣን ስለሚቀባችሁ ቅብ አትደንግጡ። ሰይጣን ስለሚያመጣ ውሸት ነገር አትደንግጡ። ምን አለኝ ጌታ? የአንቺ ዋና መሰረት ወይም ደግሞ የእናንተ ዋና መሰረት፣ የእናንተ ዋናው መሰረታችሁ ምንድን ነው? ዋናው የእግዚአብሔር ቃል ነው። ሰማይ እንደሚላችሁ ብቻ ነው። በመስቀል ላይ እንደተሰራላችሁ ነገር ብቻ ነው። እንዴ ሲባል ክርስቲያኑ ብዙ ጊዜ የሚደነግጠውና ተስፋ የሚቆርጠው example ፀጉራችሁን bleach ትቀባላችሁ። ፀጉራችሁን ቀለም ተቀባችሁ። ፀጉሬን አሁን ቀለም ተቀባው ልበል። ፀጉሬን ቀለም ተቀብቼ golden color እንዳለ bleach አደረግኩት። ከዛ በኋላ golden ኑ color እያለ ፀጉሬን ላጨውት። Golden color ከላይ የተቀባ ነው። ገባችሁ? ከላይ የተቀባ ነው።
ግን ተነሳሁና ሙልጭ አድርጌ ላጨሁት ፀጉሩን ልበላችሁ። ፀጉሩ ከተላጨ በኋላ የሚበቅለው ፀጉር በፊት የተቀባው bleach ከላይ ያለውን bleach ይዞ ነው የሚበቅለው ወይስ original ከስር እግዚአብሔር ያስቀመጠው የራሱ የሆነ original ጥቁር ፀጉር ነው የሚበቅለው? የፈለገ expensive ቀለም ብትቀቡ ከላይ የተቀባው ቀለም እያለ ተነስታችሁ ግን ሁሉን ነገር ላጭታችሁ ከጣላችሁት፣ ካስወገዳችሁ በኋላ፣ የተቀባውንም ያልተቀባውን ሁሉ ልጭት ካደረጋችሁት በኋላ ከስር የሚያቆጠቁጠው ፀጉር ምን አይነት ፀጉር ነው? Original እግዚአብሔር የሰጣችሁ ጥቁሩ ፀጉር ነው። አይ በፊት እኮ ከላይ ተቀብቶ ነበረ፣ ለምን ከተቀባው ጋር አልወጣም? በፍጹም ይሄ ተፈጥሮ አያዘውም። አያችሁ፣ ልክ እንደዛው እግዚአብሔር ምን አለኝ? ያንቺ original thing፣ ያንቺ original ኡ ነገር ያለው ከሰማይ ነው። Original ኡ ነገር እንደ መጽሐፉ ነው። ከላይ ጠላት የቀባውን ነገር አትዩ አለ። ጠላት የተቀባውን፣ ጠላት የቀባውን፣ ጠላት ያመጣውን ድምፅ፣ ጠላት የዋሽሽን ድምፅ በመንፈስ ቅዱስ ወይም ደግሞ በእምነት በሚባል፣ ተስፋ በሚባል፣ እግዚአብሔርን በሚባል፣ ቅድስና በሚባል ተነስታችሁ ሙልጭ አድርጋችሁ ስትጥሉ original የሆነው ነገር ከስር ይበቅላል። በጣም ገረመኝ ለራሴ፣ በጣም ነው የገረመኝ። አያችሁ፣ ከላይ በተቀባው ነገር አትደንግጪ። ከላይ በመጣብሽ ነገር፣ ከላይ በሚታየው ነገር፣ ሰዎች ባመጡት ቢሆን፣ ከወደቀው ዓለም የመጣ ቢሆን፣ በስህተት የመጣ ቢሆን፣ በቅድስና ማጣት የመጣ ቢሆን፣ ከላይ ያለ ይሄ የሰይጣን ቅብ በሆነው አትደንግጡ አለ። ይሄ ልክ በዛ ነው እግዚአብሔር መንፈስ ቅዱስ ያስተማረኝ። ኢየሱስ ክርስቶስ ጌታ ነው። ሙልጭ አርገሽ አሁን ፀጉርሽን ብትላጭ አለ። ደግሞ እውነት ነው። አንድ ጊዜ bleach ፀጉሬን ተቀብቼው bleach ኡ በቃ ብጭጭ ያለ ነውና ተነስቼ ደግሞ ላጨውት። ስላጭ የተቀባው bleach ከላይ ያለው bleach ኡን ይዞ አልበቀለም። Original ኡ ውስጥ የሆርሞኖች ውስጥ የተቀመጠው እግዚአብሔር ያስቀመጠው natural የሆነ color ነው የወጣው። ከእንደገና እኔ ራሴ ዝም ብዬ አውጥቼ ገንዘብ ከፍዬ ካልቀባው በስተቀር። አያችሁ፣ እናንተ ሰማይ እንዳላችሁ ናችሁ። በተቀባው ቅብአት ደንግጡ ይላችኋል። ኢየሱስ ክርስቶስ ጌታ ነው። አሁን በመንፈስ ቅዱስ መላጫ እምነት በሚባል ነገር ራሳችን ፈቅደን እርግፍ አድርገን ስንጥለው፣ ክብር ነው መገኛው ካለ ደግሞ ስናከብረው፣ ስናመሰግነው፣ ስናምነው፣ ወገኖቼ ኢየሱስ ክርስቶስ ጌታ ነው። ነገር ሁሉ ሰማይ እንዳላችሁ፣ ቃሉ እንዳላችሁ እንጂ ሰው እንዳላችሁ፣ ሁኔታ እንዳላችሁ፣ ባሎቻችሁ ክፉ ክፉ የሆኑ ባሎች እንዳሏችሁ፣ ክፉ የሆነው ሚስቶችም ደግሞ ባሎቻችሁን ቃል እንዳወጡባችሁ፣ ሁኔታዎች እንዳላችሁ አይሆንም። ኢየሱስ ክርስቶስ ለዘላለም ጌታ ነው። Original ኡ ሆርሞናችሁ ውስጥ ያለው ፀጉር እንደሚወጣ ከተላጨ በኋላ እንደዛው ትክክለኛው የእግዚአብሔር ነገር ነው የሚያገኛችሁ ወገኖች። ኢየሱስ ክርስቶስ ጌታ ነው። በጣም የደነቀኝ ነገርን በሰማይ ዳዊት እንትና ዳንኤል በዛ ስፍራ እያለ ንጉሱ በጣም ባየው ህልም ደንግጦ ተነስቶ እነዛ ጠንቋዮችን እነዛ አስማተኞችን ህልሙ የራሱ ህልም ነው የጠፋበት። እንግዲህ አንቺ ያየሽው ህልም ከጠፋብሽ መንፈስ ቅዱስ መጥቶ ከሰማይ ካልገለጠ በስተቀረ ማንም ትክክለኛ ህልሙን ሳያዛንፍ የሚናገር የለም። የዛን ሰዓት ግን የዳንኤል አምላክ ዳንኤል ምን አለ? በቃ ንጉሱ ተናደደና የንጉስ ውሳኔ ካልቻለ መግደል ነው። ልክ እንደ ሰይጣን ማለት ነው። አያችሁ፣ በመንፈስ ቅዱስ የማይመራ ንጉስ ራሱ የሰይጣን ዋና ስራ አስኪያጅ ነው። የራሱ ነገር ጠፍቶበት ወይ ተነስቶ እንደመጸለይ ተነስቶ ለመግደል ወሰነ። አያችሁ፣ የእግዚአብሔር ባሪያ ምን አለ? ንጉስ ለምን ቸኮለ አለ። ለምን ቸኮለ? እኔን አፍጥነኝ፣ አስገባኝ ወደ ንጉሱ አለና ጊዜ ስጠኝ አለ። አያችሁ፣ እግዚአብሔር ባለ ጊዜ አምላክ ነው። ዳንኤል እኮ ተነስቶ አልዘባረቀም። ዳንኤል ተነስቶ ወገኖቼ ዘባርቋል እንዴ? አልዘባረቀም። ንጉስ ጊዜ ስጠኝ። ወገኖቼ እግዚአብሔር የወሰነው ጊዜ አለ ለእያንዳንዳችሁ። በጣም ይቅርታ። እግዚአብሔር በወሰነውን ጊዜ በስርዓት ካልጠበቅን መተላለፍ ይሆናል። እንደ ኑኃሚን መጣና ምን አለ? ንጉስ ስለምን ቸኮለ? እባክህ ንጉስ ጊዜ ስጠኝ። Please ወገኖቼ ለእግዚአብሔር ጊዜ ስጡት። ቢያንስ እግዚአብሔር ያየላችሁ ነገር አካል ለብሶ እስኪመጣ ድረስ ትዕግስት የሚባለውን ነገር ጸጋ እንዲያበዛላችሁ በእምነት ወደ ጸጋው ዙፋን ቅረቡ።
እኔ ዛሬ ላይ ቆሜ ሳስብ ብዙ ትዕግስት ሊያሳጣኝ የነበሩ ነገሮች ነበሩ በምድረ በዳ በሚያልፍበት ሰዓት ላይ። ግን እግዚአብሔር ረድቶኝ ሁል ጊዜ እግዚአብሔር እንደናንተ፣ እውነቴን ነው የምላችሁ ወገኖቼ፣ ሁል ጊዜ ልክ እናንተ መጥቶ እግዚአብሔር እንደሚያገለግላችሁ፣ በእኔ አልፎ እንደሚያገለግለን ብዙዎች ሰዎች ብዙ ዘመን እኔን አገልግለውኛል። በምድረ በዳ ግራ በገባኝ ሰዓት፣ ጭንቅ ባለኝ ሰዓት ሰዎችን እየላክ እንደዚህ ቃል ይመግበኝ ነበረ። ልክ እንደ አብርሃም አብርሃምን እየመጣ እያስወጣው እያሳየው እንደነበረ ወገኖች፣ እግዚአብሔር የጊዜ አምላክ ነው። እግዚአብሔር በ on time ነው የሚሰራው። እግዚአብሔር ቃሉን አያጥፍም። ስለዚህ ጊዜ ስጠኝ ብሎ ዳዊት ዳንኤል ሄደ ከወገኖቹ ጋር ምን አለ? ጸለይ በእግዚአብሔር ፊት serious የሆነ ጸሎት አይደል? እግዚአብሔር አልሰማውም? ሰማው። ከዛስ ምን አለ? ነገርን የሚገልጥ በሰማያት አለ አለ። ወገኖቼ፣ ነገርን የሚገልጥ በሰማያት አለ። Especially እግዚአብሔርን በጣም ተስፋ የምታደርጉ ሰዎች፣ እግዚአብሔርን በቅንነት የምታገለግሉ ሰዎች፣ እግዚአብሔር ላይ ብቻ አይናቸው የሆነ ሰዎች፣ እግዚአብሔር ለባሪያዎቹ ሳይነግር አንዳች ነገር አያመጣም። ማንም ሰው በአንቺ ላይ ቢመሽቅ፣ ማንም ሰው በአንተ ላይ ቢመሽቅ እግዚአብሔር አምላክ ይገልጣል። አሁን example ዛዮን በጣም የምወዳት እህቴ ናት። ዛዮን እየወደድኳት ለወንጌል ስራ እንቅፋት እየሆነች ድንገት በእኔ በአገልግሎቴ ላይ ክፉ ነገር ብታወራ፣ አንዳንድ ሰዎች ደግሞ እግዚአብሔር ያስነሳቸው ወንጌልን ሊሰሩ በተነሱበት ሰዓት ልታከላክል ብትነሳ፣ እኔ ግን በቅንነት እየወደድኳት እያለ ብታደርግ እግዚአብሔር ውይ አይ እንዳይጣሉ ዝም ልበላቸው አይልም። ይገልጣል፣ ነገሮችን ይገልጣል፣ ያሳያል። በእግዚአብሔር ፊት ያ ማንነታችን ሲታወቅ ደግሞ ምን ያህል ይቀፋል፣ ምን ያህል ያስጠላል፣ ምን ያህል። Please በጌታ ፍቅር የማሳስባችሁ ለዚህ ነው። ዳዊት ምን አለ? የአንደበቴ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ሰዎችን ልንሸነግላቸው እንችላለን። ሰዎችን ወይ ፀሐይዬ፣ ወይ ሰላምዬ፣ ወይ ትዕግስትዬ፣ ወይ ዛዮንዬ፣ ወይ ብርቱካንዬ እያልን ልንደልላቸው እንችላለን። ግን ልባችንና አፋችንን፣ motive ኣችንን፣ መነሳታችንና መቀመጣችንን የሚያውቅ እግዚአብሔር ሲያየንስ? Be careful በእግዚአብሔር ፊት። እውነቴን ነው የምላችሁ። ያለፈ ሳምንት እኔ እንደነገርኳችሁ ሰዎችን እወዳለሁኝ፣ አከብራለሁ። ከዛ በኋላ ማንንም እኔ አልፈራም። ሲቀጥል ደግሞ ማንም ሰው ጋር ጥገኛ መሆን አልፈልግም። አይደለም ሌላ ሰዎች፣ ባለቤቴ ላይ እኔ ጥገኛ መሆን አልፈልግም። ጥገኛ ስላችሁ ምንድን ነው? ውይ ይሄን ያደርግልኛል ብሎ ጥቅም ፈልጎ ያን ሰው ዝም ብሎ ከውሸት ጋርም ከምንም ጋርም ብቻ ተጣብቆ እክልዬ አልልም። በፍጹም በፍጹም። ገባችሁ? እኔ እዚህ ጋር መጥቼ እግዚአብሔርን ስራ ማገለግለው ወድጄ ፈቅጄ ከወደቀብኝ እጣ ፈንታ፣ ከወደቀብኝ ከእግዚአብሔር ጸጋ የተነሳ እንጂ ምንም አይነት ነገር ጥቅም ፍለጋ እንዳልሆነ ይታወቃል። ስለዚህ እግዚአብሔር ለባሪያዎቹ የሚጠነቀቅ አምላክ ነው። በእውነቴ ነው የምላችሁ፣ ያለፈ ሳምንት ጌታ አንድ ነገር አሳየኝ። በጣም አዘንኩኝና ገረመኝ። ወየው ለዛች ሴት አልኩኝ። ወየው ለዛች ሴት፣ ወየው ለዛ ሰው። ገባችሁ? Especially ማንን ነው የምትሰማው? ማንንስ ነው የምትሰሚው? የእግዚአብሔርን ቃል ሰምተው የሚሄዱ እነዚህ የእግዚአብሔር ልጆች ናቸው። Especially ስለ አንድ ሰው ወይም ደግሞ ስለ አንድ ነገር ምስክርነት ስትፈልጉ ወገኖቼ መንፈስ ቅዱስን more ብትጠይቁት መንፈስ ቅዱስ more ይናገራችኋል። የተደገፈ ነገር ካለ okay፣ ካልሆነ ግን በጓዳ የእግዚአብሔር ስራ እንዳይሰራ፣ የእግዚአብሔር ስራ እንዲገታ ያልሆነ ልክ እንደ ሰይጣን ቅቤ የምትቀቡ ሰዎች ተጠንቀቁ ይላችኋል የጌታ መንፈስ። በእግዚአብሔር ፊት የታየ ነገር እኔ ጌታ ሆይ አንተ ስላየኸው በጌታ በኢየሱስ ስም አልኩ። ሁኔታን አትስማ፣ አላስፈላጊ ድምፆችን አትስሚ። የጌታ መንፈስን ብቻ ስማ። የጌታ መንፈስን ቢያንስ እንኳን ለዘመናችሁ ትምህርት እንዲሆናችሁ ማንም ሰው ለእኬሌ ስጥ ስላልክ እንዳትሰጥ። የኬሌ እንትና እኮ ministry እንደዚህ ነው፣ የኬሌ እንትና ስራ እንደዚህ ነው ስለተባለ አትስጡ። ማንም ሰው ደግሞ ስጪና አትስጥ ስላለ አይደለም የምትሰጠው። እነግራችኋለሁ። በደንብ አድርጋችሁ ድምፅ ለሰማችሁት ነገር ታዘዙ። ገባችሁ?
የማልጠብቀው በጣም የገረመኝ አንዲት ሴት አንድን ሴትን ስታከላክል ጌታ ያሳየኝ ነበር። በጌታ ፊት ነው የምነግራችሁ። እኔ ጌታ ያላሳየኝን ጌታ አለኝ አልልም። ለምን? ነገ የምጠየቅበት ስለሆነ። አንዳንዶቻችሁ ከጨለማው ዓለም ጋር ለእግዚአብሔር ቤት ስራ ወይም ደግሞ ትክክለኛ ለሆነ ነገር እግዚአብሔር ተናግሯችሁ፣ እግዚአብሔር ጠቅሟችሁ፣ አልፎ ጠቅሟችሁ፣ በቃል አጽናንቷችሁ፣ ብዙ ነገር አድርጓችሁ የእግዚአብሔርን ቤት ስሩ ብሎ ውስጣችሁ ሲሞላ ከጎናችሁ ከሚመጡ ክርስቲያን ከሚመስሉ አላስፈላጊ ይሄ ቅናት ውስጣቸው ከገባ advice ስትጠይቁ የክፉ ድምፅ ይመጣና ነፍስ በስጋ ላይ፣ ስጋ በነፍስ ላይ ሀሳባችሁ ተነስቶ ወይኔ ውስጤ እኮ ስጪ በቃ አብረሻት ቆሚ ለወንጌል ተብዬ ነበረ፣ ግን በእናትሽ ደግሞ እኮ ያቺ ልጅ እኮ የሆነ ነገር ነግራኝ እኮ ውስጥ ያለው ነገር እኮ እንትን አልኩኝ። Please ተጠንቀቁ፣ እግዚአብሔር መንፈስ እንዳያዝንባችሁ። ብዙዎቻችሁ እናንተ አይደለም ባለመታዘዛችሁ እግዚአብሔር ስራ አይቆምም። በድንቅ እግዚአብሔር ይሰራል። በድንቅ በሚገርም ሁኔታ ፖስተር አይደለም ወንጌልን የሚሰብከው፣ መንፈስ ቅዱስ ነው ወንጌልን የሚሰብከው። ገባችሁ? ግን ለሰማችሁት እውነት መንፈስ ቅዱስን reject አድርጋችሁ ሰዎችን እንዳትሰሙ ተጠንቀቁ ይላችኋል የጌታ መንፈስ። ጌታ ስላለኝ ነው በ seriously የምነግራችሁ፣ ከምንም ተነስቼ አይደለም። ገባችሁ? የእግዚአብሔር ቤት ስራ እንዳይሰራ የምታከላክሉ እግዚአብሔር አይቷችኋል። በጣም ነው የገረመኝ። አዘንኩላት ለዛች ሴት። ቀለም ቀቢ፣ ሰይጣን ቀለም ቀቢ ያደረጋችሁ ሰዎች የእግዚአብሔር ቤት ስራ never አይቆምም። በውስጤ ለተቀመጠው ጸጋ፣ በውስጣቸው ለተቀመጠ ጸጋ ለሌሎች ትክክለኛ እግዚአብሔርን ቤት ለሚሰሩ ሰዎች እግዚአብሔር ሰዎችን ያስነሳል። አስደናቂ ነገር ሰዎችን ያስነሳል። እኔ ኢትዮጵያ ገብቼ ብዙ ነገር ነው መሰክርላችሁ። እግዚአብሔር ትልቅ አምላክ ነው። ግን እናንተ እግዚአብሔርን ድምፅ የምትሰሙ ሰዎች፣ አንዳንዶቻችሁ እግዚአብሔርን ድምፅ የማትሰሙ በሰው ሽኩታ የምትሰሙ ካላችሁ ሰዎች ስለሰጧችሁ advice ተነስታችሁ ገንዘባችሁን እንዳትሰጡ። ያ በእግዚአብሔር ፊት ዋጋ የላችሁ። ውይ አይገርምሽም እንትና ምናምን ብሏችሁ ልክ ጓደኛችሁን ለማስደሰት ወይም ሰው ለማስደሰት ተነስቼ ውይ እንትና እኮ ከነገረችኝ አኳያ የተነሳ እኮ እንደዚህ ባደርግስ ብላችሁ ለምታደርጉት ነገር ከእግዚአብሔር ዋጋ አታገኙ። የማንንም advice ሳይሆን የመንፈስ ቅዱስን ምሪት ስሙ እላችኋለሁ ይላችኋል የጌታ መንፈስ። በጣም ነው የገረመኝ። አንዲት ሴት በሚገባ እግዚአብሔር ቤት ልትሰራ በልቧ አስባ እያለች አንዲት ሴት ሀሳብ ስታስገባባት ጌታ ይናገረኝ ነበር እና ደነገጥኩኝ። እኔ በጌታ ፊት ነው የምነግራችሁ፣ በሕያው በእግዚአብሔር ፊት በጣም ገረመኝ። Why why ወገኖቼ፣ እዚህ ጋር 7ና 8 ዓመት ሰው ያለመከልከል አገልግሏችሁ እግዚአብሔር ውስጡ ላስቀመጠው ጸጋ አብረን እንስራ ስትባሉ ያላችሁ ነገር share ለማድረግ የምትንገበገቡ ከሆነ እና በውስጣችሁ ደስተኛ ሆናችሁ የማትሰጡ ከሆነ ከእግዚአብሔር እንዴት ነው የምትቀበሉት? ተጠንቀቁ። የልባችሁ ሀሳብ በእግዚአብሔር ፊት የቀና ይሁን። እውነቴን ነው የምላችሁ። ስለዚህ please በእግዚአብሔር ፊት የልባችሁ ሀሳብና የአንደበታችሁ ቃል ያማረ ይሁን። ሽንገላን አቁሙ። እግዚአብሔር ነገርን ሁሉ ይገልጣል። ነገሩን ሁሉ ያሳያል። ነገር ሁሉ እውነቴን ነው የምላችሁ። ብዙዎቻችሁ የእግዚአብሔር ድምፅ ለሚላችሁ ታዘዙ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ነገር ደግሞ እንድታውቁልኝ የምፈልገው እኔ ብዙ ጊዜ ስለ ራሴ ማውራት አልፈልግም። የራሴን ሕይወት የምኖር ሴት ነኝ። ትናንትና live ጀምሬ ወይም ደግሞ ሌላ ነገር አይደለም። ከእግዚአብሔር ቤት ስራ ውጪ penny ለራሴ የማልጠቀም ሴት እንደሆንኩ ልታውቁ ይገባችኋል። አንዳንድ ቀለም ቀቢዎች እንጂ ቀለም የምትቀቡ ሰዎች ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢትዮጵያ ሲሄድ ትልቅ ምስክርነት አለኝ። ኢየሱስ ክርስቶስ ጌታ ነው። አንዲት እህት በቃ እንዲህ የእግዚአብሔርን ድምፅ እየሰሙ የሚመጡ እህቶች ደግሞ ሳያውቋችሁ ምን ሳይሏችሁ የእግዚአብሔር ድምፅ መጥቶ ደግሞ ተነስቶ የእግዚአብሔር ድምፅ ደግሞ መጥቶ ፀሐዬ በቃ እግዚአብሔር እንዲህ ብሎኛል ይሉኛል። ኢትዮጵያ ነው ይሄን ነገር surprise ማድረጋችሁ። ኢትዮጵያ ሄጄ surprise አድርጌ እባርካታለሁ ያችን እህት። ኢየሱስ ክርስቶስ ለዘላለም ጌታ። ስለዚህ ቀለም ቀቢዎች፣ ሴጣን ቀለም ቀቢነት ነው ስራው። እናንተን ደግሞ ቀለም ቀቢ የቀን ሰራተኛ አድርጎ አይቅጠራችሁ። ያልሆነ ነገር እየተነሳችሁ ቀለም አትቀቡ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ስለዚህ ለመስጠት ስትነሳ ይሄን ነገር የጻፍኩት ይገርማችኋል። የሆነ ቦታ እግዚአብሔርም እንትን ስል ምንድን ነው ስሙ የሆነ ቦታ ሆኜ ነው መንፈስ ቅዱስ ሲያመጣው ቶሎ ብዬ ጻፍኩት። እግዚአብሔር ነው ባስ ውስጥ ቁጭ ብዬ መንፈስ ቅዱስ ሲያመጣልኝ ወዲያው ጻፍኩኝ።
ለመስጠት ስትነሳ ወይም ስትነሺ፣ በደንብ ስሚ። ለመስጠት ስትነሳ ወይም ስትነሺ የተሰጠህና የተሰጠህለትን እግዚአብሔር አስበው የሚል ድምፅ ነው። ማንም ሰው ሊወደድ አይደለም የሚሰጠው። ኢየሱስ ክርስቶስን አብ ወዶ እንደሰጠ፣ ኢየሱስ ክርስቶስ ጌታ ነው። ለመስጠት ስትነሺ አለኝ ጌታ። ለመስጠት ስትነሳ፣ ለመስጠት ስትነሺ የተሰጠሽን፣ ገባሽን? የተሰጠህለትን ጌታ አስብ እና ስጥ። የተሰጠልህን ጌታ፣ በመስቀል ላይ የሞተልህን ጌታ አይተህ እንጂ የምትሰጠው ወይም ደግሞ ፀሐይ እንድትወድህ አይደለም፣ ወይም ደግሞ እንዲህ ለማለት አይደለም። ስትሰጪና ስትሰጪ አለኝ ጌታ። ስትሰጪ ጊዜሽን ስትሰጪ ለአምላክሽ የተሰጠልሽን እግዚአብሔርን አይተሽ ነው አለኝ። የተሰጠልሽን የተደረገልሽን ጌታ አስበሽ ስጪ። ራሱን የሰጠ እርሱ ብቻ ስለሆነ፣ ራሱን የሰጠኝ እርሱ ብቻ ስለሆነ፣ ስለዚህ እኔ የምሰማውና የምስማማው አንድ ድምፅ አለ። እርሱም የጌታ ድምፅና የእውነት ድምፅ ነው። በእውነቴ ነው ብላችሁ ባስ ውስጥ ነው ጌታዬን ሲናገረኝ የነበረው። እኔ የምሰማው አንድ ድምፅ አለ፣ የእውነት ድምፅ የሚባል ኢየሱስ ክርስቶስ ጌታ ነው። ወረኞችን አልሰማቸውም፣ ተንኮለኞችን አልሰማቸውም፣ ቀናተኞችን አልሰማቸውም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምሰማው አንድ ድምፅ አለ፣ እርሱም ብቻ ነው የምሰማው። ጊዜን ስሰጥ፣ ገንዘቤን ስሰጥ የተሰጠሁለትን ጌታና የእሱ የሰጠኝን ልጁን ኢየሱስ ክርስቶስን እያሰብኩኝ ነው። አንድ ሁለተኛ ደግሞ ልነግራቸው የምፈልግ ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ ለድሃ የሰጠ ለእግዚአብሔር ያበድራል። ብዙዎቻችሁ ሰዎች ያላችሁን share ልታደርጉ የወደዳችሁ ሰዎች እግዚአብሔር ዘመናችሁን አብዝቶ ይባርክ። እንደነገርኳችሁ በግልጽና በድፍረት ነው እኔ የምናገረው። አንዳንድ ሰዎች ልብሶች አሉን፣ ቆንጆ ቆንጆ ልብሶች አሉ፣ ልብሶች እንሰጣለን፣ እንልካለን ምናምን ብላችሁ ልክ በሞቅታ promise የገባችሁ ሰዎች ወይም ደግሞ ነገር ሳይመቻችሁ ወይም ደግሞ ሞቅ ብላችሁ ደግሞ ስሜታችሁ ሲቀዘቅዝ ደግሞ አይ ምናምን ያላችሁ ሰዎች እናንተ push አትደረጉ። መንፈስ ቅዱስ ያልረዳውና መንፈስ ቅዱስ ያላሳሰበው ሰው ያንን ጨክኖ ዋጋ ከፍሎ አያደርግም። አንድ ሲቀጥል ደግሞ ለእግዚአብሔር ስንሰጥ ውይ ለድሃ ሰጠሁኝ፣ ለድሃ ሰጠሁኝ፣ በቃ ለድሃ ልሰጥ ነው። ስለዚህ የሆነ እንደዚህ ተግበስብሶ ተከምሮ ፎቶ ተነሳና አቤት የልብሱ መዓት፣ አቤት የሻንጣው መዓት እንዲባል አልፈልግም እኔ በራሴ ማለት ነው። ለእግዚአብሔር ስትሰጡ፣ ለድሃ ልብስ ገዝታችሁ የምትሰጡ ከሆነ አንድ ነገር ልንገራችሁ፣ የምትገዙት ልብስ የልጆቻችሁ ልብስ እንኳን ቢሆን የትም ስፍራ ስትሄዱ ነው እላችሁ፣ የትም ስፍራ ስትሄዱ የልጆቻችሁ ልብስ እንኳን ቢሆን አንዳንድ ህጻናቶች ወዲያው ይለብሱና ሳምንትም ሳይለብሱት ልብሱ ይጠባቸውና ይቀመጣል። ብራንዳቸው ቆንጆ ከሆኑ እስከ ዓመት 2 ዓመት የሚለበሱ አሉ። ግን ልብሳችሁን አመንዥጋችሁ ለብሳችሁ ጨምቃችሁ አጥባችሁ የመስጠትና ያለመስጠት መንፈስ፣ ይሄ ስስት የሚባለው መንፈስ ውስጣችሁ ተጠቅጥቆ ወይ ከሰጠው አልቀረ እንደው ይመዝገብልኝ እዛ ጋር ተደምሮ ተቆልሎ ፎቶ ስለሚነሳ ልስጥ ብትሉ እግዚአብሔር ይታዘባችኋል። ገባችሁ? እኔ ለድሃ ልብስ ገዝቼ ይዤላቸው ሲሄድ ድሃ ናቸው። ስለዚህ ዝም ብዬ ይኸው ፀሐይ ተነስታ ጭና ሄደች። አቤት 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 ሀሌሉያ! የእናንተ ሀሌሉያና አቤት አቤት ማለት ለእኔ ምን ይሰራልኛል? በሰማይ መክሊት ካልተሰጠኝ፣ በሰማይ እግዚአብሔር እውነት ነው ካላለኝ፣ እግዚአብሔር ትክክል ነው ልጅ አመሰግናለሁ ካላለ ይሄ አርት ቡርቴ ግብስባሶ ለጌታ እንዳሰጡ አስጠነቅቃለሁ። ለድሃ ስትሰጥ ለእግዚአብሔር አበደርክ ይባላል አይደል እንዴ? እኔ ተነስቼ አንድ ሸሚዝ፣ ቆንጆ ሸሚዝ እንኪ ብዬ ስሰጣት የማላቃትን ሴት በማን ስም ነው የምሰጣት? በእግዚአብሔር ስም። ለድሃ የሰጠ ለእግዚአብሔር አበደረ፣ ብድራቱንም ከእግዚአብሔር ይመልሳል። ስለዚህ የተቀደደ ድሃ ስለሆነች የተቀደደም የተቦጨቀም ቢሆን ሰፍታ ትለብሳለች እና እንኪ ብዬ ብሰጥ እግዚአብሔር ይታዘበኛል። እንደዚህ ያለ ነገር ለመስጠት የምትነሳሱ ሰዎች ሳይሻገር ወራጅ አለ እላቸዋለሁ። በደንብ ሳቁ። እውነት ዋጋ ያስከፍላል። እውነትና ወንጌል ዋጋ ያስከፍላል። አዎ፣ እናንተ የምትፈልጉት የውሸት ትንቢት፣ የውሸት መገለጥ፣ የውሸት ፍቅር፣ የውሸት ሳቅ፣ የውሸት ነገር ብቻ የምትወዱት። በቃ እኔ ደግሞ ወደ መንፈሳዊ ህይወት ባደግኩኝና የሆነ መንፈሳዊ level ኤ በጨመረ ቁጥር ውሸት እያስጠላኝ፣ ውሸት እያቅለሸለሰኝ፣ ቅናት የሚባለው በሽታ እያስጠላኝ፣ ወይ ሲቀፍ በጌታ በኢየሱስ ክርስቶስ። ወይኔ ቅናት የሚባለው ነገር እኮ እስቲ እዩ። ስትቀኑ ሰውነታችሁ ሁሉ ይቃጠላል። አፍንጫችሁን ሁሉ ያሳክካችኋል። ቅንድባችሁን ሁሉ ያሳክካችኋል። ከራሳችሁ ጋር ጸበኛ ናችሁ። ባዶ ቤት ስር ሆናችሁ ታወራላችሁ። ቆይ እሷማ ካልሰራሁላትማ ሰራላታለሁ። ቆይ አለች እንዴ? ዛሬም check ስታደርጉ እሷ አለች እዛ ጋር በቃ አለች፣ ፀሐይ አለች። ውሸት ክፉ እኮ ነው በሽታ። ከዛ ተነስታችሁ ደግሞ high blood pressure ም ከሌላችሁ፣ ደም ማነስም ካለባችሁ፣ ደማችሁ የባሰ ቀንሶ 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 ቢጫ light warning warning warning፣ ሐኪም ተነስቶ stress ይለዋል። ደግሞ አያውቅም የአበሻ ቅናት መሆኑን ወይኔ ኢየሱስ ክርስቶስ ጌታ ነው። የኔ ጌታ አመሰግናለሁ አባትዬ፣ ተስፋዬ የሆንክ፣ ወዳጄ የሆንክ፣ ምስጢረኛዬ የሆንክ የኔ ጌታ አንተ ከኔ ጋር ስላለ ክፉን አልፈራም። ኢየሱስ ያድናል። ሐኪም ደግሞ ተነስቶ especially ደግሞ ጥቁር ከሆናችሁ ያው ድንገት ወረቀት አልተሰጣት ይሆናል ይልና you have stress ይላታል። ትጨነቂያለሽ እንዴ ሲል ኧረ እኔ አልጨነቅም፣ እኔ ጥሩ ኑሮ ነው የምኖረው። ጥሩ ኑሮ እየኖረች ግን ቅናት የሚባል ነገር ውስጧ አለ። ቅናት አለ እኮ። ከእሷ የበለጠ ኑሮ እኮ ሰው የሚኖር የለም እኮ። ከምሬ እኮ ነው። Example ነው የምነግራቸው። Example ማለት ከእሷ የበለጠ ኑሮ የሚኖር ሰው የለም እኮ። እሷ የበለጠ ኑሮ የምታገኘው፣ እሷ የበለጠ ገንዘብ ልታገኝ ትችላለች። ግን ትንሽ በሆነው ሰው ዝም ብሎ ጭርጭር የሚል ሰው አለ። ይሄ የክፉ መንፈስ፣ ይሄ ቅናት የሚለው መንፈስ እና ጭር ያደርጋችኋል። በቃ ይሄ እንዴት ነው እሳት ላይ ጠብ ያለ ቅቤ ታውቃላችሁ? እሳት ላይ ጠብ ካለ ቅቤ ሲበላ እንደሚጣፍጠው ሳይሆን እሳቱ ላይ ጠብ ካለ ጭር ይልና ሰፈሩ፣ መንደሩ፣ አፍንጫችሁን ሁሉ ክርክር። ወይ ጉድ አላለ። ኢየሱስ ክርስቶስ ጌታ ነው። የቅኖች አምላክ እግዚአብሔር ይባረክ። ሃሌሉያ። ከቅኖች ጋር እሱ ቅን ነው። አዎ ሳቁ፣ ኢየሱስ ያድናል። ሳቁ። ቅንነታችሁን ሊወስድባችሁ ያለው ሰይጣን፣ ሰይጣን ቀለም ቀቢ ነው። ቀለም ቀቢነት ሊቀጥርሽ የሚፈልግ ከሆነ ዛሬ አትስማሚ ከእሱ ጋር። በስመ አብ አልፈልግም በይው። አልቀጠርም አንተ ጋር በሉ። ሰይጣንን አልቀጠርም፣ አልስማማም ከአንተ ጋራ አልፈልግም በሉ። ኢየሱስ ክርስቶስ ጌታ ነው። በቅድስና ደግሞ እየሄዳችሁ እያለ ሹክ የሚሏችሁ ጓደኞች አላችሁ፣ ወረኛ መንፈስ ያለባቸው። አንቺ ያው አይገርምሽም? እግዚአብሔር እኮ በጣም ጠቀመኝ፣ ጌታ ይባርካት። በእውነት እስቲ ምስክርነት ላሰማችሁ። እግዚአብሔር ይባርካት እኮ በናሽ በቃ እንደው አንድ ብዙ እህቶች ጌታ ዘመናችሁን አብዝቶ ይባርክ። ብዙ እህቶች በኢየሱስ ስም ተባረኩ። ፀሐዬ አጠገብሽ ቢሆን ኖሮ ቤንጃሚንን በመያዝ አገለግልሽ ነበረ። ከልጁ ጋር እየታገልሽ ስታገለግኝ እውነቴን ነው በጣም ነው የሚሰማኝ አላችሁ ብዙ እህቶች። የሰማይ አምላክ እግዚአብሔር ለእኔ ሳትነግሩኝ ማለት ነው፣ ለእኔ ሳትነግሩኝ፣ የውስጣችሁን ፍቅራችሁን ለእኔ ሳትነግሩኝ እዛ ቤታችሁ ሆናችሁ ይህንን ሀሳብ ስላሰባችሁ በእግዚአብሔር ዘንድ ዋጋ ታገኛላችሁ። በእግዚአብሔር ዘንድ ዋጋ ታገኛላችሁ። እዚህ ጋር ከልጅሽ ጋር እየታገልሽ መጥተው ልጄሽን በቃ ቢይዝልሽ ሲሉ ውይ ልጄን ሊይዙ ነው፣ famous ሆንኩኝ፣ famous ስለሆንኩ እኮ ነው እኔ አሁን ልጄን ሊይዙ የፈለጉት አይደለም የምለው። ምን ያህል ዋጋ እየከፈልኩ እያገለገልኩ እንደሆነ ስለተረዱ motive ኣቸውን እግዚአብሔር ይወደዋል። እነዚህ ሰዎች ወንጌል እንደሚሰሩ አምነው እንጂ የበታችነት ተሰምቷቸው አይደለም። በጌታ በኢየሱስ ስም ዘመናችሁን አብዝቶ አብዝቶ ይባርክ። ይሄ ቅንነታችሁ አይወሰድ። ከሩቅ ሆናችሁ ለእኔ ካሰባችሁ ደግሞ በአጠገባችሁ ያሉ ጎረቤቶች ካሉ፣ single mom ኦች ካሉ፣ ሰው እንዲረዳቸው የሚፈልጉ ወገኖች ካሉ፣ ክርስቲያን እንኳን ባይሆኑ አህዛብ ወገኖች እንኳን ቢሆኑ፣ ስራ አንዳንድ ጊዜ እናንተ ማሰሩ ልጆች ካላችሁ በጌታ ፍቅር ነው የምነግራችሁ። ሃሌሉያ! ጌታ መንፈስ ቅዱስ ተባረክ። ብዙዎቻችሁ ባላችሁበት አገር ልጆቻችሁን ቤታችሁ ስር look after የምታደርጉ፣ አንድ single mom ሆና ግን መስራት እየፈለገች ልጇን የሚጠብቅላት ሴት የሌላት ወይም ልጇን ከትምህርት ቤት pick የሚያደርግላት ሰው የሌለ ከሆነ በጌታ ፍቅር ተባበሯት። በቃ አምጪ ልጅቷን እኔ ጋር አርጊ እስኪ 2 hour ስሪ አንቺ ስራሽን እንጂ እሷ አሁን ስራ ገብታ 2 hour እየሰራች የእሷን ልጅ እየጠበኩኝ እኔ ቁጭ ብዬ እንደዚህ ምናምን፣ ይሄ የቅናት የተንኮል መንፈስ ይባላል። አይፈልግም እግዚአብሔር ይሄንን። ለዚህ ነው እናንተ ቤት ሺህ ሚሊዮን ብር ቢገባ ምንም በረከት የለም። ቀናተኞች አመድ ነው የሚዘራባችሁ። ቅኖች ሁኑ። አዎ መስራት እየቻሉ፣ single mom ሆነው መስራት እየቻሉ ልጆቻቸው የሚጠብቅላቸው ከሌሉ፣ አንቺ ሶስት አራት ልጆች ይዘዋችሁ ልጆቻችሁን look after ከሆነ ልጁ መጥቶ ተደባልቆ ከእናንተ ጋር ቢጫወትስ? እህታችሁ 2 hour ሄዳ ብትሰራስ? የተወሰነ ገንዘብ ለራሷ ቅባት መግዣ ምናምን ብታገኝስ? ከትምህርት ቤት ደግሞ ሲወጣ አንድ አፍታ ለቅንነት በእውነት ልብ ከተዘጋጀ ቀላል ነው። እዚህ ያሉ ነጮች ቅኖች አሉ እግዚአብሔርን። ስለዚህ ፀሐዬ ከልጅሽ ጋር እየታገልሽ እንዳገለገልሽን አውቃለሁኝ። አጠገብሽ ሆኜ መጥቼ ልጅሽን look after ባደርግ፣ ቤንጃሚንን እየጠበቅኩ አንቺ ወንጌልን ሳትሳቀቂ ብታገለጊ ብላችሁ ቅንነት የያዛችሁ ሰዎች፣ እስቲ በዙሪያችሁ ደግሞ እንደዚህ ያሉ ሰዎች ካሉ እርዱ። በዛ አጠገባችሁ ካለ እርዱ። ስለዚህ ቅን ሀሳባችሁ እኔ በእውነት ልቤ ነው ያለቀሰውም ደስ ያለውም። እግዚአብሔር አምላክ ዘመናችሁን አብዝቶ ይባርክ። ይሄን ልላችሁ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ቀናተኞች ቅናታችሁን አቁማችሁ ለእግዚአብሔር ቤት ስራ ለመስራት ተነሱ። እውነቴን ነው የምላችሁ፣ ጌታ ምስክሬ፣ በኢየሱስ ክርስቶስ ስም ብዙዎቻችሁ እንደ ሴጣን ቀለም ቀቢ ነው፣ ዝም ብሎ ቀለም የሚቀባ፣ ሰው ላይ ቀለም የሚቀባ። ስለዚህ ቀለም ቀቢነት ሰራተኛ አትቀጠሩ ለሰይጣን። ስለዚህ የምትሰሙትና የምትስማሙት ከእግዚአብሔር ጋር ብቻ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም ላንቺ ይሁን ዙፋንዬ፣ እንዴት ነሽ? ሁሉ መልካም። ክብር ለኢየሱስ ይሁን። ስለዚህ ያንን እላችኋለሁ፣ የእግዚአብሔር ስራ ማንም አያስቆመውም። ገባችሁ? የጌታ ስራ ማንም አያስቆመውም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ አብራችሁ ወንጌል ብትሰሩ እሰየው፣ እጣ ወድቆባችሁ። ሃሌሉያ። በውስጣችሁ ለመጣ ድምፅ ደግሞ ከሌላ ሰው advice አትጠይቁ። መንፈስ ቅዱስ ትክክለኛ advice ይሰጣችኋል። ነግሬያችኋለሁ። ያየሁትን ነገር ነው የምነግራችሁ። እግዚአብሔር ባሳየኝ ነገር ላይ በድፍረት ነው የምናገረው። ለእግዚአብሔር ቤት ስራ ሰዎች ሲነሱ የምታከላክሉ ሰዎች ወየውላችሁ። እግዚአብሔር አይቶታል። እግዚአብሔር እንደውም ያችን ሴት ሲያሳየኝና የምትለውን ድምፅ ስሰማ ለአንዲት ሴት ደነገጥኩኝ። በሕያው በእግዚአብሔር ፊት ነው። ከእንቅልፍ ተነስቼ በጣም አዘንኩኝ። ያዘንኩት ምንድን ነው? ያቺ ሴት ስለምታደርገው ገንዘብ ሳይሆን እቺ ሴት በእግዚአብሔር ፊት ስትታይ በኢየሱስ ስም አልኩ። በቃ ለምሳሌማ እሷ እኮ በቃ ቃል ተናጋሪ ልትሆን ትችላለች፣ ወይም ደግሞ ዘማሪ ልትሆን ትችላለች፣ ወይም ደግሞ የቤተክርስቲያን ሽማግሌ ልትሆን ትችላለች። የሆነ በቃ እኔ የክርስቲያን መልክ ሊኖራት ይችላል። ግን የልቧ ክፋት በእግዚአብሔር ፊት የታየ ነው። ለዚህ ነው ዳዊት ምን አለ? የልቤ ክፋትና የልቤ ሀሳብና የአፍ ቃል በፊት ያማረ ይሁን። ስለዚህ ወገኖቼ please በጌታ ፍቅር ሀሳባችሁን አስተካክሉ። ብዙውን ጊዜ የራሳችን ነገር ነው የራሳችንን ነገር የያዘው። ኢየሱስ ክርስቶስ ጌታ ነው። አሜን። ማንም አያስቆመውም። ስለዚህ በቀደም ዕለት እንደነገርኳችሁ ትንሽ ምስክርነት አለች። እስቲ ምስክርነቷን ላሰማችሁ ለጌታ ክብር። አቤት ይኸው በእኔም እየሰራ ነው ምናምን አለም። በእኔ እየሰራ ነው። አዎ ይሰራል፣ አምናለሁ። ሳላምን እዚህ ጋር አልመጣሁኝም። አንድ ሲቀጥል ደግሞ እየሰራብኝ ነውና፣ ስለዚህ እኔ ነኝ የትንቢቱ ባለቤት፣ እኔ ነኝ የመልእክቱ ባለቤት ብዬ ራሴን ማሳየት አላማዬ አይደለም። እኔ ራሴን ማግነን ቢሆን አላማዬ እዚህ ጋር የሚላኩትን አንዳንድ ነገሮችን ለእግዚአብሔር ክብር ሰጥቼ የምተዋቸው ብዙ ምስክርነት የማላሰማቸው ነገሮች አሉ። ይሄ የሰዎችንም የጠቀመውም ሰዎችን ሄዶ ያጽናናው እርሱ እግዚአብሔር ስለሆነ ክብሩን እርሱ እግዚአብሔር ይውሰድ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እግዚአብሔር ያደረገውን አንድ ሁለት ድምፆች ያለፈ ጊዜ promise ስለገባሁላችሁ አሰማችኋለሁ። ክብር ለእግዚአብሔር ስጡ። ለእናንተ እምነት ይሆናችኋል። እግዚአብሔርን ለምትጠብቁ ሰዎች፣ እግዚአብሔርን ተስፋ ለምታደርጉ ሰዎች እግዚአብሔር ትክክለኛ አምላክ ስለሆነ ክብር ለኢየሱስ ይሁን። ያለፈ ጊዜ እንደነገርኳችሁ እስቲ ካለ ሜሴጇ ላሰማችሁ። ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑት። ይሄ ድንቅ ጌታ ነው ያለን። በቃ የሚሰራ፣ የሚሰማ፣ የሚመልስ፣ የሚያደርግ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዞር ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው። እስቲ ምስክርነት እንስማ።
ሰላም ፀሐዬ፣ የእግዚአብሔር ሴት ሰላም ላንቺ ይሁን። እንዴት ነሽ? ሰላም ነሽ ወይ? ክብር ለጌታ ይሁን። እኔ በጣም ሰላም ነኝ። ሰላምሽ ይብዛ። እንዴት ነሽ? ሰላም ነሽ? የሆነ ምስክርነት ነበረኝ። ያው ባለፈው sorry አልነገርኩሽም፣ ትንሽ ስላልተመቸኝ ነው። ሰላም ወገኖቼ፣ የእግዚአብሔር ቤተሰቦች እንዴት ናችሁ? ሰላም ናችሁ? ትንሽ ምስክርነት ለመመስከር ነበረ። ያው እንደ እኔ በወረቀት በጣም ለተጨናነቃችሁ፣ እንደ እኔ አይሆንም ብላችሁ ተስፋ ለቆረጣችሁ፣ በእውነት እግዚአብሔር ይችላል። እግዚአብሔር እኛ የምናመልከው አምላክ የሚችል አምላክ፣ የሚሰራ አምላክ ነው። እኔ አመት ከ6 ወር ወረቀቴ ተዘግቶ መልስም የለም ምንም የለም። በቃ ተስፋ ቆርጬ ቁጭ ብዬ እያለ ለእህታችን ፀሐይ በአጋጣሚ ደውዬላት አብረን ጸለይን። አንቺ ባታምኚ እኔ አምናለሁ፣ እግዚአብሔር ግን ይችላል አለችኝ። በጣም ጸለየችልኝ። እግዚአብሔር ዘመኗ ይባረክ፣ ትዳሯ ሁሉ የእሷ የሆነ ሁሉ ይባረክ። ከዛ በአጋጣሚ የዛሬ 15 ቀን ሄጄ በቃ ምንም በቃ ይሆናልም ብዬ በቃ ምንም አልጠበቅኩም። ገረው እንደ ራሱ እንደ ቃሉ አደረገው እና በጣም surprise ነው የሆንኩት እኔ ራሴ በእውነት ያልጠበቅኩትን ነገር ስላገኘሁኝ። እና እግዚአብሔር ይችላል ወገኖቼ፣ እህት ወንድሞቼ፣ በወረቀት የምትጨነቁ፣ በተለያየ ነገር የምትጨነቁ በእውነት ይችላል እግዚአብሔር። እኛ የምናመልከው አምላክ ይችላል። የእህታችንንም ጸሎት ሰምቷል። እህታችንም ዝም ብላ በከንቱ አይደለም በእውነት ወጥታ እንደዚህ የምታስተምረን። እግዚአብሔር ይኸው ድካሟንም እያየን ነው። እግዚአብሔር እየሰራባት ነው። በእውነት በእሱ አገልግሎት የምትጠቀሙ በጣም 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 ተጠቀሙ። እግዚአብሔር ይባርካት እህታችን። በጣም የምንወዳት የምናከብራት እህታችን ናት። እና እህቶቼ ወንድሞቼ ተባረኩልኝ። ዘመናችሁ ሁሉ ይባረክ። የእግዚአብሔር ቤተሰቦች ተባረኩ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክብር ለጌታ ይሁን። እግዚአብሔር እናመስግኑልኝ። ጌታ ይሄንን አድርጓልና ጌታ ክብሩን ይውሰድ። እግዚአብሔር እናመስግኑልኝ። ተባረኩ ቤተሰቦቼ።
አሜን። ኢየሱስ ክርስቶስ ጌታ ነው። እች እህት በጣም በቃ ውስጤን የምትነካ የነካች እህት ናትና በዘመኔ ስቄ አላቅም አለችኝ። በእውነቴን ነው የምላችሁ። ለምን ሰዎች ዝም ብለው የሚመሰክሩት ይሄንን መስክሪ አይባልም እና ስቄ አላቅም፣ ሁል ጊዜ በሀዘን ነኝ አለች። እና አንድ ቀን ፕሮግራምሽ እንደ ድንገት እኔ ጋር መጥቷለች። ሳላቀው ትስቂ ነበር እና እዚህ ጉባኤ መካከል ሳላቀው ሳኩኝ አለች እና ጓደኞቼ ግራ ገባቸው አለች። እኔ ስቄ አላቅም አለች። ክፉ ውሸታም ሰይጣን ውሸታም እኮ ነው ይሄ። ውሸታም ውሸታም የውሸት አባት አለው እኮ፣ ውሸታም ነው የውሸት አባት። ውሸትን ደግሞ ከኪሱ አፍልቆ ነው የሚናገር። አንዳንዶቻችሁ በሰው ላይ ቀለም የምትቀቡ ሰዎች እኮ ይሄ የውሸታሙ መንፈስ ተከራይቷችሁ ውሸትን ከውስጣችሁ ፈንቅላችሁ ያልተደረገ ነገር እንደዚህ ይሆናል በመላችሁ ገምታችሁ ስለ ሰው የምታወሩ ምናምን የምትሉ እግዚአብሔርን ጌታ ይገስጻቸው፣ ጌታ ይገስጸው ይሄን ክፉ፣ especially በወንጌል ስራ ላይ ከምሬ ነው የምላችሁ። እግዚአብሔርን ውሸታም ነው። ውሸትን ከራሱ አፍልቆ ስለ እኔ አሁን ምንም የምታውቁት ነገር የለም፣ ግን እንደዚህ ይሆናል በሚል ፈጠራ ፈጥሮ የሚያወሩ አሉ። ይሄ ደግሞ ራሳችሁን ነው የሚጎዳው። ለምን ብትሉ እኔ በቅንነት እግዚአብሔርን እያገለገልኩ ያለው ሰው ነኝ። እግዚአብሔር ስለ እኔ ዝም አይልም። ክብር ለሰማይ አምላክ። በድፍረት ነው የምናገረው፣ ዝም አይልም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስቄ አላቅም አለችና ይኸው ስቄ ቀረሁ አለች። ኢየሱስ ክርስቶስ ጌታ ነው። ሰይጣን ደግሞ ሊያስለቅሳት መጥቶ በፍጹም አይሆንም አለች። እንዴት ነው የማይሆነው? እኔ ስለ አንቺ አምናለሁ። በቃ እግዚአብሔርን እኔ አምናለሁ። እኔ እግዚአብሔር አምነሽ ጸልይ በሚለኝ ነገር ሁሉ አምኜ ዝም ብዬ ጸልያለሁ። እግዚአብሔር በጊዜው መጥቶ ለሰው ይሰራል። በቃ በወደደው ጊዜ፣ በወደደው ጊዜ። እኔ አሁን ያለፈ ጊዜ ለአንድ ወንድም በእምነት ስሙን mention አላደርግም እንጂ ውስጤ ሞልቶ በእምነት ጸልይለታለሁ። ደውዬ ጸለይኩለት፣ በእምነት ጸለይኩለት። በቃ ድንገት እንደ ሌላው እንደው ታፔላ ያለጠፍኩ ሊሆን ይችላል። ፓስተር ፀሐይ፣ prophet ፀሐይ ወይም ደግሞ apostle ፀሐይ ወይም ደግሞ አስተማሪ ፀሐይ አልተባልኩ ሊሆን ይችላል። ግን ኢየሱስ ክርስቶስ የጸጋ ሁሉ ቁንጮ የሆነ፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ዋናው የዚህ ሁሉ ጸጋ እንትን ዋናው ባለቤቱ ኢየሱስ ክርስቶስ እኔ ውስጥ ስላለ እሱ አልፎ ይሰራል። አለቀ ጉዳዩ። በእንደዛ እንኳን ባታምኑ እኔ አምኜ ጸልያለሁ ብዬ ጸለይኩኝ። እግዚአብሔር ይሰራል። ትሰሚያለሽ፣ እሰማለሁ። ሃሌሉያ፣ እሰማለሁ የሚል እምነት ላይ ካልቆማችሁ በቃ ምንም ነገር አይሆንላችሁም በፍጹም። አባ አባ እሱ አባትነቱን እንድታውቁና አባ ብላችሁ እንድትለምኑ የልጅነት ስልጣን ሰጥቷችሁ አባ አልለውም ካላችሁ እናንተ ዲቃላዎች ናችሁ ማለት ነው። አያችሁ፣ ዲቃላ የሆነ ሰው አይደፍርም። ዲቃላ የሆነ ሰው ወይም ከሌላ የተወለደ ሰው ለተወለደው ልጅ ነው እስቲ እኔ በቃ አልተወለድኩም አባቴ አይደለምና እስቲ ጠይቀው ብለን የምንለው። No፣ በመስቀል ጣር ሁላችሁም ተወልዳችኋል። በሰውና በእግዚአብሔር መካከል የነበረው ጥቁር መጋረጃ እኩል እንዲህ ተቀደው ፓስተሮች ፓስተሮች ግቡ፣ ነቢያቶች ነቢያቶች ግቡ፣ እነንትና እነንትና ግቡ አልተባለም። ነይ ግቢ። እሱ ገባና እኔን አስከተለ፣ አንቺን አስከተለ፣ እናንተን አስከተለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ኋላ መቅረት አለማመን ከየት አመጣችሁ? ከዚህ ከክፉ ከዲያብሎስ ካልሆነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ!
እንደ እግዚአብሔር ያለ ማንም የለም። ትሰሚያለሽ፣ ጸልይ እስቲ በእምነት ትሰሚያለሽ። በቅድስና ባለበት ስፍራ ሄዳችሁ እኔ አሰብኩኝ፣ በውስጣችን ብዙ ኮተታ ኮተት ይዘን ከእግዚአብሔር ጋር አምጣ አምጣ አምጣ። እንዴት ነው እግዚአብሔር መገኛው ክብር ከሆነ፣ መገኛው ቅድስና ከሆነ፣ መገኛው አምልኮና ምስጋና ከሆነ፣ መገኛው ቃሉ ከሆነ እንዴት ነው አሰስ ገሰሱ ላይ እግዚአብሔር ና ስራ ብለን የምንለው? አይሰራም፣ አይሰራም። ኢየሱስ ክርስቶስ ጌታ ነው። አሜን። አለሙ እንጸልያለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። እዚህ ጋር የምትሰሙ ሰዎች ራሳቸው ጸልዩልን ብለው በሚሉ ሰዎች በእምነት ጸልዩ አብራችሁ። በናዝሬቱ ጌታ በኢየሱስ ስም ካዝኔ ሆስፒታል ነው ብላ ያለች እህት፣ የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ለተጨነቀ ጨለማ አይሆንም ተብሎ እንደተጻፈ፣ በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏልና፣ ዛሬ አባት ሆይ በልጅህ በኢየሱስ ስም እለምናለሁ። ይሄንን ወንድም በሆስፒታል ውስጥ ጌታ መንፈስ ቅዱስ እንድታገኘው፣ ሁሉንም በሆስፒታል ያሉትን እግዚአብሔር ሆይ እንድትረዳቸው፣ እጅህ እንድታግዛቸው በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም የበሽታ ኃይል ዛሬ የተነሳ ይሁን። የበሽታ ኃይል ዛሬ የተነቀለ ይሁን። የበሽታ ኃይል ዛሬ የተራገፈ ይሁን። አቤቱ እግዚአብሔር ሆይ፣ በሽተኞች ወይም ሙታኖች እግዚአብሔር ሆይ አንተን አያመሰግኑም። በበሽታ ያለ ሰው ያጉረመርማል። ዛሬ በሽታ የሚወጣው ከወደቀው ዓለም ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ይሄን የከበረውን ስም ሰምቶ የማይታዘዝ የለምና የበሽታ ኃይል ዛሬ የለቀቀ ይሁን። አባት ሆይ ወንድሜ ሰላም ይሁን። የጌታ ሰላም በኢየሱስ ስም ያግኘው። አመንኩኝ ተናገርኩ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ስለ ወንድሜ እኔ አመንኩ፣ የተፈወሰ ይሁን። በዚህ ጉባኤ መካከል ስር ያሉ እግዚአብሔር ሆይ የሚያማቸው ማናቸውም እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ካንሰር ባንተ ፊት ምንም ነው። ጉንፋን ባንተ ፊት ምንም ነው። Depression ባንተ ፊት ምንም ነው። ኩላሊት ባንተ ፊት ምንም ነው። ስኳር ባንተ ፊት ምንም ነው። ስማቸውን ቀያይረው ቢመጡ እንኳን እግዚአብሔር ሆይ ከስሞች በላይ የሆነው ስም የአንተ ስም ብቻ ነውና ይሄ ትልቁን ስም እጠራበታለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ባሪያው ዳዊት ሲናገር ምስጋና የተገባውን እግዚአብሔር እጠራለሁ ከጠላቶቼም እድናለሁ ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ስም እናመሰግንሃለን። በሕዝብ ላይ ስለሆነው፣ ስላልሆነው፣ ስለመጣው፣ ስለሄደው፣ ስለራቀው፣ ስለሚፈራረቀው ነገር ሁሉ እናመሰግንሃለን። በምስጋና ስር ድል አለና የዘላለም ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በሰላም ሂጂ እንዳልክ በሰላም እንዲወጡ በሰላም እንዲገቡ በጌታ በኢየሱስ ስም ጸለይኩ። የበሽታ ኃይል ሰም በእሳት እንደሚቀልጥ የቀለጠ ይሁን፣ በኢየሱስ ክርስቶስ ስም ይቅለጥ። አባት ሆይ ስለሰማህን ተመስገን። ሃሌሉያ። ወገኖቼ ክብር ለኢየሱስ ይሁን። አንድ ወንድም ደግሞ በጣም የምወደው ወንድም አለ፣ የተባረከ ወንድም፣ በቅድስና የሚሄድ። ወገኖቼ እግዚአብሔር ሰዎች አሉት እኮ፣ እግዚአብሔር ልጆች አሉት። የሚኖረው ሳሙኤል ነው፣ አረብ ሀገር። በጣም ወደዋለው። Free free ሲሆን አብረን እንጸልያለን። በቃ በቅድስና ነው የሚኖረው ልጁ። በጣም በቅድስና ጌታን የሚወድ፣ እንደውም አይኑ የተከፈተ ልጅ ነው። እግዚአብሔር የተባረከ ይሁን። ስለሱ እጅግ አድርጌ አመሰግናለሁ። በእምነት የምንጸልየውን ጸሎት ሁሉ እግዚአብሔር ሰማና ፈጠን ፈጠን ብሎ አንድ ምስክርነት መስክሯል። ዝም ብዬ እስቲ ላሰማችሁ። ኢየሱስ ያድናል።
ሻሎም ፀሐዬ፣ እንዴት ነሽ? ሰላም ነሽ? እግዚአብሔር ይመስገን። በዋትሳፕም text አድርጌልሽ ነበረ። ያው ከሳውዲ አረቢያ ወንድምሽ ሐውልት ነኝ። ያ የመኖሪያ ፈቃዴ አሳስቦኝ የነበረው ጉዳይ አሳደሰልኝ ስፖንሰሬ እና ደስ ብሎኛል። ደስ ይበልሽ፣ እግዚአብሔርን አመስግኝልኝ። በተረፈ ሰላም ነሽ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ተባረኪልኝ እኔ እህትዬ። ይህን ልንገርሽ ብዬ ነው። እሺ።
ክብር ለኢየሱስ ይሁን። ያው ስራ ላይ ስለሆነ ፈጠን ብሎ ነው። እሱም እንደዚሁ ፓስፖርት አይታደስብህም ብለው refuse አድርገውት በጣም ተጨንቆ ነበርና እግዚአብሔርን ለሚያምኑ ሰዎች እግዚአብሔር ቅርብ አምላክ ነው። ለምን ትፈራለህ? በቃ ቃል ብቻ ማውጣት ነው። አብረን ተስማምተን ጸለይን። በሚገርም ሁኔታ ፓስፖርት ይታደሳለኝ። በጣም ደስ አለኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔርን ስለሚያከብር፣ እግዚአብሔርን ስለሚፈልገው ዛሬ እግዚአብሔር አይኑን ከፍቶታል። ኢየሱስ ክርስቶስ ለዘላለም ያድናል። የተባረከ ከምስክርነታቸው የተነሳ ድል ነሱ ይላል። አንዳንዶቻችሁ ተደርጎላችሁ ጸጥ ያላችሁ ሰዎች ነገራችሁ ሁሉ በጸጥታ ይቀራል። እውነቴን እኮ ነው የምላችሁ። ለማንም ክብር አትሰጡም እኮ። ከእኔ የሆነ አንዳች ነገር የለም። እግዚአብሔር ብቻ እዚህ ጋር እኔ ተቀመጪ አልፌ እኔ ልናገር ብሎ እግዚአብሔር ሲጠይቅ እሺ ብዬ እኔ ጊዜን ስለሰጠው ብቻ አልፎ እግዚአብሔር ሰዎችን ጠቀመ።
ጸልይልኝ ብሎ ለሚሉ ሰዎች ደግሞ እውነቴን ነው የምላችሁ፣ በስጋ እንኳን ቢደክመኝ no ጸልይላቸው የሚለኝ አለ የጌታ መንፈስ፣ ማላልፋቸው ሲደውሉ። አንዳንድ ሰዎች ደግሞ ሲጸለይላችሁ በጣም ነው የገረመኝ። ወገኖቼ እደጉ ባካችሁ በመንፈሳዊ ነገር። አንስቼ 5 ደቂቃ እንኳን ሰው ሲጸልይላችሁ በእምነት አሜን ብላችሁ ከወሰዳችሁ በህይወታችሁ ላይ ይሰራል። በ5 ደቂቃ ስር ተጸለይላችሁ ጸሎት ያልተጸለየ መስሏችሁ በቃ እሺ ሲመችሽ ደውይልኝ ምን ማለት ነው? ነው ወይ 2 ሰዓት ሙሉ ቴሌፎንሽ ቻርጁ እልቅ እስኪል ድረስ ሃሌሉያ ይታየኛል ይታየኛል፣ አንድ ነገር ቆይ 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 መታሁት፣ ገለበጥኩት፣ አነሳሁት ምናምን። ይሄ ዝም ብሎ በቃ ጊዜ የወሰደ ጸሎት ነው በህይወታችሁ ላይ የሚሰራው አይደለም። ይሄንን ነው የምትፈልጉት እናንተ። ከምሬ እኮ ነው የምላችሁ። አየሁት ብሎ ጊዜ በወሰደ መጠን ያላየውን ነገር ሲዘባርቅባችሁ ቆይቶ ሁለቱ ውሸትና አራት ውሸት አንድ እውነት by chance ሲመጣ ለእውነቱ አሜን ስትሉ ውሸት ለሆነው ደግሞ ዝም ስትሉ hello hello አለሽ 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 እያለ በመደጋገም ሲያረጋግጥ መኖራችሁን። ኧረ በስመ አብ ወልድ፣ እውነቴን እኮ ነው የምላችሁ። ዘጠኝ ውሸት እናንተ እንዲህ ነው የለመዳችሁት። እንዲህ ስለለመዳችሁ ለእናንተ ውሸት ብቻ መጋት ውሸት ስጋ ያልሆነውን ነገር እዚህ ሀገር ስጋ የማይበሉ ሰዎች ምንድን ነው ስሙ ራሱ corn ነው የሚባለው ምንድን ነው? ስጋ ነው ብሎ የሆነ corn ያቀርብላቸውና ስትበሉ እንደ ስጋ chewing ይሆናል። በቃ ታኝኳላችሁ፣ ግን ስጋ አይደለም። ግን ስጋ ነው ብላችሁ ትበላላችሁ። ስጋ የማይበሉ ሰዎች vegetarian ኖች ስጋ ነው ምበላው ብሎ ግን ስጋ ያልሆነውን ነገር ይበላሉ። እንደዛ ነው የለመዳችሁት። አንዳንድ ጊዜ ሰው ቸኩሏል፣ እስኪ ጸልይልኝ ምናምን ሲሉ የጌታ መንፈስ just ጸልይላት ሲል hello እሺ እንጸልይ፣ በጣም እየቸከልኩ ግን በጌታ በኢየሱስ ክርስቶስ የዘላለም ቅዱስ እግዚአብሔር የእህቴን ነገር በፊትህ አስቀምጫለሁ። በኢየሱስም ክብር ላንተ ይሁን። አንተ ፊት የተቀመጠ ነገር ሁሉ መላለሁ። ቻው በቃ አሁን ስለቸኮልኩ ነው። እችን ሲወጣ የለም ቻው። እሺ ፀሐይ ግን እኮ እንደዚህ አይደለም እኔ የፈለግኩሽ እኮ ረዘም ያለ እውነቴን ነው። እኔ ጊዜ ወስጄ ከእናንተ ጋር በደንብ አድርጌ በ psychological ሳይሆን በመንፈስ ቅዱስ የተረዳ ውስጣችሁ ያለውን ነገር ኮሽኮሽ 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 የሚለውን ነገር ማራገፍ ነው ያለባችሁ። ማራገፍ ማራገፍ ርግፍ ግፍ ስታደርጉ ስፍራ የያዘው አሰስ ገሰሱ ሁሉ ይለቅና ለጌታ ለራሱ clear ትሆናላችሁ እኮ clear። እሺ ፀሐይ አሜን ብያለሁ፣ ግን ያው እኔ የምፈልገው እኮ እንደዚህ አይደለም። ግርም ይለኛል እንዴ የምትፈልጉት እናንተ የምትደውሉትም off የሆናችሁ ቀን ነው። ከዛስ ያውቃሉ። ሃሌሉያ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። የሚገርም እኮ ነው። ልክ ያንቺን ስልክ ሳነሳ ተራራው ሲናድ አየሁት። ምንም የተናደ ተራራው ድሮ ተንዷል በኢየሱስ ክርስቶስ። ምንም ተራራ የለም። አንቺ ደግሞ እንደ ተራራ ደግሞ ፊቷን ክስክስ አድርጋ የመጣች የክርስቶስ ተቃዋሚ መንፈስ ቤት ውስጥ ወይ ትኖሪ ወይም ደግሞ ኃላፊው አደገኛ ይሆናል። ከሰዎች ጀርባ የሚሰራ አደገኛ መንፈስ አለ። እሱ የታወቀ ጉዳይ ነው። ጌታ ተናግሮታል። ጌታ ያልተናገረ ድብቅ የሆነ አንዳች ነገር የለም። ሃሌሉያ! ይናደው፣ በኢየሱስም ይናድ። ሃሌሉያ! ይታየኛል፣ ይታየኛል፣ ይታየኛል። ከዛ ዝብርቅርቅርቅርቅ ያለ ነገር ሲናገር ድምፅሽ የለም ስልኩ ላይ። የሆነ ነገር ሲናገር እግዚአብሔር አምላክ ይሄ ዓመት የመባረክ ዓመት ነው ይልሻል። ሃሌሉያ አሜን፣ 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 አሜን። ከዛ አራት ድብልቅልቅ ያለ መልእክት ሲመጣ ስልክሽ እልም ጸጥ ስል hello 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 አለሽ አለሽ አለሁ አለሁ አለሁ። ታዲያ ምን ነው አለሁ። ቴሌፎን ጸጥ ብላችሁ አድፍጣችሁ እኮ ጸጥ ብላችሁ እኮ ውሸት እንደሆነ ውስጣችሁ እያወቀ አድፍጣችሁ ጸጥ ትሉና ሰውየው ራሱ ድንግርግር ብሎ ስልክ ውስጥ አለሽ እንዲያው ኔትወርክ ነው ወይስ አለሽ? ምንም ኔትወርክ አይደለም። አንቺ ራሱ የመጣልሽ መልእክት የተደበላለቀ ሰማይ ከምድር እንደሚራራቅ የተራራቀ ስለሆነ 2 hour 3 hour ወስዳችሁ ሰዎችንም ፈተና ስር አትክተቱ፣ አትክተቱ። እግዚአብሔር ላመነ ሰው በቅጽበት አይን ነው የሚሰራው። አይደል እንዴ? አብዝቶ ጮኸ የአይነ ስውር ሰው ደቀ መዛሙርቶቹ ሊያከላክሉ ፈለጉ። ወራት ሳምንታት አልፈለገም። ምን አደርግልህ ዘንድ ትፈልጋለህ አለው ጌታ ኢየሱስ ክርስቶስ። ሌላ አታካራ አላበዛም እኮ ጌታ። ምን አደርግልህ ዘንድ ትፈልጋለህ? ማየት ፈልጋለሁ አለ። ማየት፣ አይኔን sight ኤን ፈልጋለሁ ይህ አለው። በቃ እዚህ ጋር የሆነ decoration ምናምን እሱ በማመኑ ኢየሱስ ክርስቶስ እንደሚያደርግለት ሰውየው አመነ። አምኖ ጮኸ፣ መጣ። ጩኸቱን ሰምቶ ጌታ ሌላ አታካራ አልፈጠረም። ስለዚህ በአታካራ ውስጥ ይናገረኛል የምትሉ ሰዎችን ወደ ውሸት እየመራችሁ ብዙዎቻችሁ ሰዎች እንዲስቱ ያደረጋችሁ እናንተ ናችሁ። ስለዚህ አንዳንድ ጊዜ እናንተ ስትደውሉ ሰው አንስቶላችሁ emergency ወዲያው የጌታ መንፈስ ጸልይላት ሲል hello፣ ወይኔ እንደዚህ፣ እሺ በቃ እንጸልይ፣ ወዲያው ነው። ወይኔ እንደዚህ ምንም እንጸልይ፣ በእግዚአብሔር ፊት የሰው ሚስጥር እንጸልይ፣ ፈጠን ብለን እሺ እንጸልይ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አባት ሆይ በኢየሱስ ስም እናመሰግንሃለን። አባት ሆይ እህቴን ታውቃለህ፣ የእህቴን ነገር ታውቃለህ። የእሷን ነገር ሁሉ በፊትህ አስቀመጥኩ። የእግዚአብሔር ፊት መቀመጥ አሜን ይሁንልኝ። በቃ እሱ ፊት መብት ያለ ጌታ ይባርክሽ ብሎ ሰው በዛን ሰዓት እንደመሄድ አሜን አሜን። አይ በቃ ሲመችሽ እስቲ ወደ ማታ ጊዜ ረጅም ሰዓት ነው የምፈልገው። በረጅም ሰዓት ውስጥ የእግዚአብሔር መንፈስ ከሌለ የስጋ የስጋ ተወርቶ ዝም ብሎ ጸሎቱ ራሱ ትግል ሆኖባችሁ ነው የምትለያዩት። እመኑ እግዚአብሔር እንደሚያደርግ። ለራሳችሁ ደግሞ እመኑ። የልባችሁ እምነት ነው ነገሮቻችሁን የያዘው። እናንተ እንደማትሰሙ። አዎ ከምሬ እኮ ነው የምላችሁ። ኢየሱስ ክርስቶስ ጌታ ነው። አንዲት ልጅ እውነቴን ነው ረጅም ሰዓት በተጸለየና እንትን ባልን ቁጥር አንድ እውነት ተናግረው አንድ ልጅ።